በዚህ ሰዓት ሰዎች AI ን በመጠቀም ያለምንም ልምድና ወጪ ለቲክቶክ እና ለዩቲዩብ የሚሆኑ ቪዲዮዎችን፣ ፊልሞችን እንዲሁም ዘፈን ሳይቀር እየሰሩ social media ላይ ብዙ follower እያገኙ ነው። እኛም በዛሬው ቪዲዮ በ AI ዘፈንና የሙዚቃ ቪዲዮ እንዴት እንደሚሰራ እናያለን። ቀጥታ ወደ ቪዲዮ።
ስለዚህ ሙዚቃውን ለመስራት ChatGPT ላይ ግጥምና የሙዚቃ style ኡን እንመርጣለን። ከዛ ChatGPT የሰጠንን በ AI ሄደን ሙዚቃውን እንሰራለን ማለት ነው። ከዛ ቪዲዮውን ለመስራት Pexels ላይ ቪዲዮ እናወርዳለን። ከዛ CapCut ላይ ሄደን edit አድርገን ሙዚቃችንን እንጨርሳለን። ከዛ ChatGPT ላይ በመሄድ የሙዚቃ ግጥም እንዲሰጠን እንጠይቃለን። እኔ "Write me love song lyrics for my girlfriend" ነው ያልኩት። ስለዚህ እንደምወዳትና ምን ያክል እሷን በማግኘቴ እድለኛ እንደሆንኩኝ የሚገልጽ ግጥም ጻፍልኝ ብየዋለሁ። ስለዚህ ChatGPT በሰጠሁት prompt መሰረት የሚገርም የፍቅር ግጥም ጽፎ ይሰጠኛል ማለት ነው። ስለዚህ ይህን የሚመስል ግጥም ChatGPT generate አድርጎልኛል። ሙዚቃውን የምንሰራበት AI tool ግጥምና የሙዚቃውን type ስለሚጠይቀን፣ ስለዚህ ChatGPT ን "Suggest me music type for this lyrics" እንለዋለን። ከዛ በጻፍንለት prompt መሰረት ለሙዚቃው የሚሆን ትክክለኛ የሙዚቃ style ራሱ ChatGPT በዚህ መልኩ ይሰጠናል። ከዛ AI tool ላይ ሄደን paste በማድረግ ብቻ ሙዚቃችን እንሰራለን። ጉግል ላይ suno.com ን search አድርገን ከዛ suno.com ብለን በጉግል account ኣችን ከገባን በኋላ የሙዚቃ ምልክቷን create የምትለዋን ስንጫን suno.com ይህንን ይመስላል። ስለዚህ የመጀመሪያው box ላይ ግጥሙን paste የምናደርግበት ነው። ስለዚህ ChatGPT ላይ ሄደን መጀመሪያ ChatGPT የጻፈልንን የፍቅር ግጥም ኮፒ አድርገን ቀጥታ ኮፒ ካደረግን በኋላ ወደ suno.com ተመልሰን ባዶ ቦታው ላይ የግጥም መጻፊያ ቦታው ላይ paste እናደርጋለን። ከዛ ወደ ታች ስንወርድ የሙዚቃ style ወይም ሙዚቃ type ምረጡ ይለናል። እዛውን መምረጥ እንችላለን። ግን ChatGPT ለግጥሙ የሚሆን ትክክለኛ የሙዚቃ style ስለሰጠን እሱንም ድጋሚ ኮፒ እናደርግና ተመልሰን suno.com ላይ ሄደን paste እናደርጋለን። ከዛ ወደ ታች ስንወርድ title እንድናስገባ ይጠይቀናል። ChatGPT ን title ጻፍልን ብለን መጠቀም እንችላለን፣ or እኛም መጻፍ እንችላለን። ስለዚህ የሙዚቃ title ኣችንን ከሰጠን በኋላ እታች ወርደን create የምትለዋን እንጫናለን ማለት ነው። ትንሽ ከጠበቅን በኋላ suno.com ወይም Suno AI ሁለት ለሰጠነው ግጥም ሁለት ሙዚቃዎችን ይሰራልናል። ስለዚህ የሚመችን ካዳመጥን በኋላ download ማድረግ እንችላለን። ሰርቶ ጨርሶታል። Click አድርገን
When I look into your eyes, I see my whole world. Every moment with you, my love unfurls.
Wow፣ የሚገርም ዘፈን ነው። አሁን ደግሞ እስኪ አማርኛ ዘፈንና ለዘፈኑ ቪዲዮ እንዴት እንደምንሰራ እናያለን። እዚህ ስልካችን ላይ አማርኛ ግጥም ካለ ኮፒ አድርገን Suno AI ላይ መጥተን paste እናደርጋለን። እታች ደግሞ ሙዚቃ style hip hop ከሆነ ወይ ሬጌ ሊሆን ይችላል። እሱን ከመረጥን በኋላ create የሚለውን ስንጫን በተመሳሳይ መንገድ ሁለት አማራጭ ይሰጠናል።
ይመቸኛል ካንቺ ጋር ጨዋታ፣ አይጥመኝም ነጠላለው ዝምታ። በያናግኝ አንደበትሽ ልመድ እንድንዋደድ አንደኛ የልቤ መድረሻ።
የሚገርም አማርኛ ዘፈን ሰጥቶናል። ስለዚህ የ download ምልክቷን ተጭነን እታች ወረድ ስንል ኦዲዮ የሚል አለ። ስለዚህ በ audio download ማድረግ እንችላለን።
አሁን ደግሞ Pexels.com እና CapCut ን በመጠቀም ለሙዚቃችን ቪዲዮ እንሰራለን።
ጉግል ላይ pexels.com ብለን ከገባን በኋላ ከዘፈኑ ጋር የሚመሳሰሉ ቪዲዮ ካለ download እናደርጋለን እና የ drop down ምልክቷን ተጭነን ቪዲዮ የሚለው ላይ click ካደረግን በኋላ የምንፈልገውን search bar ኡ ላይ ጽፈን search እናደርጋለን። ለምሳሌ የፍቅር ዘፈን ስለሆነ couple ብቻ ብዬ search አድርግ Pexels ከ couple ጋር የተያያዙ ቪዲዮዎችን ይሰጠናል። ስለዚህ ከዘፈናችን ጋር ይቀራረባል የምንለውን ቪዲዮ መርጠን download እናደርጋለን። ስልካችን ላይ የራሳችን ቪዲዮ ካለ ከስልካችን upload አድርገን CapCut ላይ edit ማድረግ እንችላለን። እዛ ጋር click ስናደርግ ምን አይነት ቪዲዮ እንደሆነ ያሳየናል። እታች ደግሞ የ download ምልክቱ አለ። እዚህ የምንፈልገውን ቪዲዮ እንትን ካልን በኋላ እንደዛ download እናደርጋለን ማለት ነው።
እዚህ ቪዲዮችንን download አድርገናል። አሁን ቀጥታ ወደ CapCut በመግባት pexels.com ላይ download ያደረግናቸውን ቪዲዮዎች upload እናደርጋለን CapCut ላይ። ቪዲዮችን በእንደዚህ አይነት መልኩ CapCut ላይ upload አድርገናል። ከዚህ በኋላ ቪዲዮውን በምንፈልገው መንገድ edit እናደርጋለን። ቀጣይ ቅድም AI ላይ የሰራነውን ፎቶ ከ device ኣችን upload እናደርጋለን። ስለዚህ ኦዲዮ የሚለውን ከተጫንን በኋላ sound የሚለውን ተጭነን፣ ከዛ የ folder ምልክቷን ተጭነን፣ ከዛ device የሚለው ላይ ከገባን በኋላ ከ device ኣችን ሙዚቃውን እናስገባለን። Drag አድርገን መጀመሪያው ላይ እናደርጋለን። ከዛ መቀየር የምንፈልገው ቪዲዮ ካለ long press ካደረግን በኋላ ቦታ ወደኋላ ወደፊት እየወሰድን መቀያየር እንችላለን። ፍጥነቱን መጨመር የምንፈልገው ቪዲዮ ካለ ቪዲዮን ከተጫንን በኋላ speed የሚለውን ተጭነን፣ ከዛ normal የሚለውን ከተጫንን በኋላ ፍጥነቱን ወደፊት ወይም ወደኋላ ቁጥሩን መጨማመር ይቻላል። የቪዲዮ order ም መቀየር ከፈለግን long press ካደረግን በኋላ ልክ በዚህ መልኩ ወደፊት ወደኋላ እያደረግን ማስተካከል እንችላለን ቦታውን። እንደዚህ ደግሞ አንዳንዴ ያስገባነው ቪዲዮ ከኦዲዮ በላይ የሚበልጥ ከሆነ ወደ መጨረሻው ላይ ከሄድን በኋላ long press አድርገን ይዘን ልክ በእንደዚህ መልኩ drag እያደረግን ዘፈኑ ድረስ እስኪሆን ድረስ፣ እኩል እስኪሆን ድረስ ወደፊትም ወደ ኋላም እያደረግን ማስተካከል እንችላለን። Aspect ratio እንመርጣለን፣ ለቲክቶክ ወይስ ለዩቲዩብ የሚለውን። ለዚህ aspect ratio የሚለውን ከነካም በኋላ በእንደዚህ አይነት መልኩ እንመርጣለን። ከዛ transition ለመምረጥ የቪዲዮቹ መሀል ላይ ሄደን ያለችው ምልክት click ካደረግን በኋላ transition ኣችንን እንመርጣለን። ከዛ apply to all ብለን ሁሉም ላይ እንዲሆን እናደርጋለን። ከዛ edit ኣችን ከጨረስን በኋላ ኤክስፖርት የሚለውን ተጭነን ኤክስፖርት እናደርጋለን ማለት ነው። ስለዚህ የአማርኛ ዘፈን የሰራነው ቪዲዮችን ይህን
ይመቸኛል ካንቺ ጋር ጨዋታ፣ አይጥመኝም ነጠላለው ዝምታ። በያናግኝ አንደበትሽ ልመድ እንድንዋደድ። አንደኛዬ የልቤ መድረሻ፣ እንግዳዬ የፍቅሬ መነሻ።
AI ን በመጠቀም በእንደዚህ አይነት መልኩ የሚገርም የአማርኛ ዘፈንና ከነ ቪዲዮ ጭምር ሰርተናል። ስለዚህ በእንደዚህ አይነት መልኩ Suno AI ን ብቻ በመጠቀም የአማርኛ ግጥም ይዘን Suno AI ላይ copy paste አድርገን በእንደዚህ አይነት መልኩ የሚገርም የአማርኛ ዘፈን መስራት እንችላለን። ስለ Suno AI ተጨማሪ ቪዲዮ ከፈለጋችሁ comment ስር አሳውቁኝ። አመሰግናለሁ።